ድምጻችን ይሄ ነው። ወደ ጤነኛ ትምህርት ወዳለበት ቤተክርስቲያን ግቡ። ክርስቶስ ኢየሱስ የሚጎላበት፣ ካዳሚዎች ያልሞሉበት፣ የሆነ ሰውዬ super hero ያልሆነበት፣ እግዚአብሔር የሚፈራበት፣ የእግዚአብሔር ቃል የበላይ የሆነበት፣ የእግዚአብሔር ድምፅ ለመቀለጃና ለጨረታ ያልወጣበት፣ እግዚአብሔር የሆነ ዕቃ ውስጥ እየታሸገ የማይሸጥበት፣ እግዚአብሔር የሚፈራበት፣ ቃሉ የሚከበርበት ቦታ ሂዱ። ጠንቋዮችን አሸንክታብ እንበጥሳለን፣ ጨሌያቸውን እናደቃለን፣ ገላቸውን እንሰባብራለን። የሚካደሙበትን የአዳራሽ ውስጥ ዘመናዊ ጥንቆላ እናጋልጣለን። ብርሃንን ኢየሱስን እንሰብካለን። ወንጌል ይቀጥላል። ኢየሱስ ነግሮናል። አዲስ ሆኖብን አይደለብን ጮሆ ምናልባት አንድ ሰው ከተረፈልን፣ ከዳነልን፣ ካመለጠልን ብለን ነው። ጸልዩልን። ስራ እየሰራን ስለሆነ ጸልዩልን። እግዚአብሔር እየረዳን በጣም ትልቅ ስራ ላይ ነው ያለነው። አንዳንዶች ይህን ሲሰሙ መርዶ ነው ለነሱ፣ ደግሞ እግዚአብሔርን ነገር ለሚወዱ ሰዎች የምስራች ነው። በታሪክ ውስጥ ትልቅ የሚባሉ ሰዎችን ወደፊት ለማምጣት እነዚህ አባቶች ጸጥ ሲሉ፣ ለጌታ ወንጌል መከራን የከፈሉ ሰዎች ዝም ሲሉ፣ ራሳቸውን ጓዳ ሲከቱ፣ ድንገት በታሪክ መካከል ራሳቸውን ብቅ ብቅ ያደረጉ የታሪክ አተላዎች እንግዲህ ከገንቧቸው ውስጥ እየተለቀለቁ የሚደፉበት ዘመን ነው። ጠቅላይ ሚኒስተሩ ስለ ሰፈራችን ጆተኒ ቤት እንደማያወራ ሁሉ እግዚአብሔር ስለ አንተ ጥቃቅንና አነስተኛ ስለ ስልክ ላይ ስለ ጫንከው application እየመጣ የሚያወራ የመንደር ንግግር ተናጋሪ አታድርጉት። እሱ ሰማይና ምድርን የፈጠረ እግዚአብሔር፣ እሱ መለኮት ነው። የእናንተ ሰፈር እኩያችሁ፣ እናንተ ሰፈር ያለ አብሮ አደጋችሁ አታድርጉት። እሱም ለመኖሩ መጀመሪያ የሌለው፣ በደመናት ላይ የሚራመድ፣ በታላቅነት የሚኖር፣ ማንም ሊደርስበት በማይችል ታላቅ ብርሃን ውስጥ የሚኖር እግዚአብሔር ነው። ቃላት እሱነቱን ለመግለጽ አንደበት ላይ የሚሰንፉበት፣ ግሪክ ብትል፣ ዕብራይስጥ ብትል፣ ምን ብትል ቋንቋዎች እንኳን ሊገልጹት አቅም የሚያጥራቸው እግዚአብሔር ነው። እሱ ዝም ብለህ እንደ ሰፈር ጓደኛ 10 ጊዜ በየቅያሱ ተናገረን አትበለኝ። እንደ ጓደኛ፣ እንደ ሰፈር ልጅ፣ እንደ ሰፈር ልጅ ተናገረኝ ተናገረኝ ይላል፣ ይመጣል። አንድ ቪዲዮ ላሳያችሁ እስቲ፣ ላሰማችሁ። ይህን ስማ እስቲ።
ላቲ ቴኮ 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 ፓራዳ ፓራዳ ዙፍ ፓራዳ ዙፋ ራኪኮ ሴሌብሬ ካቲሳ ካፕራዲያ ሪኮስ ኤልፕሪካቱሲያ።
ልሳን።
My spiritual eyes open. My spiritual
መሀል ላይ እንግሊዘኛ አሉ። My spiritual eyes open ሚል።
Is open. ማኪኮ ሴኬፕሬ ዴ ቤኬትስ ኤልፕሪካቱስ ኤልብራካ ዚካ ታራዲስ አካራዚካ ፕራዲ ቦሴ ኬፕሬ ዲ ቤኬትስ ሊካቱስ ኤልብራካኑስ ዛቲካራድቦስ ራካቱስ ሴኬፕሬ ብራኪኮ ሴኬፕሬ ሊካቱስ ሴኬፕሬ ዛካቱስ ሴኬፕራዳካሱ ሻካባጋዳጋ ሴኬፕሬ ላባአዳ ላኩቶኮስ ኤልፕሪካቱስ ሴኬፕሬ ላቲ።
አረ ሌላ ነበር። እቺ ናት ደግሞ በጣም የምትገርም እቺ። ቆይ ላሰማችሁ። ጤቄ ጤቄ ፑኩ ኩኩ የሚልባት ልሳን ልሳን አለ ምናምን ብለው ሰው የሚጠሉ ሰዎች፣ ልሳን የለም ይላል አለ ይላል እያሉ የሚያንዘፈዝፋቸው ሰዎች።
Paradia paradonoso koprodonomoso koprodonomoso edinene nasu kananasu kaprania anuna zutakaradia likra bilo sela dika paradiso kopra barida askila di bakanos el pricatus e pradia kiko sekeke ke.
እቺን ሰማት። ኬ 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 ኩኩኩ ኩኩኩኩ ኩኩኩ።
Ke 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 shakaladusa.
ሻካላዱሳ።
Kiko ke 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 shakaladusa.
ኬ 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 ሻካላዱሳ።
ሪካቱሴ ክፕሪዲ ሻለቦ
ሻላባዱ
ኮፕሮ ሻላዲ ካቱሳ
ሻላጋዲ ዱዱሳ
ሻላጋዲስ ካትሪ ቱኩሲ ሻላባጋዲ ራኩኩሳ ፒካሊ ሊኮቱስ ኤንትሪ ካዱሳ ቲራዲስ ላፓፓሲ ፓራ።
እኔ እኮ ታስቁኛላችሁ። ልሳን የለም የሚሉት እኮ ሰዎች አንደኛውን የለም ብለዋል። በገዛ ቋንቋቸው በምንግባባበት ያወራሉ። አይ አቡነ ይላል ወይ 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 ኬኬኬ ኬኬ ኬኬ ሻላባዱ ሻላባዱ ሻላባዱ። እመነኝ ልሳን አይደለም፣ እመነኝ ልሳን አይደለም። እነዚህን ኦርቶዶክሳውያን ሙስሊሞች እነዚህን እኮ ሰምታችሁ እኮ ሙሉ ጴንጤ እንደነዚህ የሚመስላችሁ እኮ እነዚህ እኮ ጥቃቅንና አነስተኛ ጠንቋዮች ናቸው እኮ። ቅድም ትልቅዬን የሚባሉ ተለጥፎ መንግስትን ተለጥፎ ጠቅላይ ሚኒስተር ምናምን የሚል script አጽፎ መሬት ለማግኘት የሚፈልገውን ጠንቋይ ጋር እኮ እሱ ጋር ለመድረስ እኮ ነው የሚሞክሩት ወዳጆቼ። እኛ የያዝነው ወንጌል ሰውን የሚያድን ወንጌል ነው። ኢየሱስ ነው የያዝነው። በእነዚህ ጨለምተኞች ምክንያት ይህን የተወደደ ማህበረሰብ እንዳጠሉት፣ የወንጌላውያን ማህበረሰብ እንዳጠሉት፣ እነዚህ ቴሌቪዥን እየከፈቱ ምስኪን ህዝብን በማጎር overflow ሁሉ እስኪፈስ ድረስ በጭንቅላት ላይ ጭንቅላት በህዝብ ላይ ህዝብ የተሰበሰበላቸው ሰዎች የእውነትን መንገድ ስለማይከተሉ እኮ ነው። በእነሱ ጠንቅ ብዙዎች እንደሚጠፉ መጽሐፍ ቅዱስ ይናገራል። መጽሐፍ ቅዱስ ይናገራል። ብዙዎችን እንደሚያስቱ እነዚህ ሰዎች መጽሐፉ ይናገራል። የትንቢቱ ቃል እውነት ነውና እነ ጳውሎስም እነ ጴጥሮስም በመንፈስ ቅዱስ ምሪት ነውና ቃሉን የጻፉት የዛ ቃል ፍጻሜ ናቸው እነዚህ ሰዎች። ስለዚህ የምንናገረውን ጤነኛውንና መጽሐፍ ቅዱሳዊውን እውነት ከነዚህ ሰዎች ሌብነት ጋር ሰፍታችሁ ኢየሱስ ክርስቶስ ምናልባት የሰጣችሁን ህይወት የቲጂን ፎቶ ያደረገ አሜን ሻሎም አማን ሻሎም የሚባል account የቲጂን ፎቶ ነው ያደረገው። አማን ሻሎም ነው የሚለው account ኡ። ሌባነ የቦርኮ ልጅ የሚል comment እየጻፍክ ነው። አንተ ቲጂም አይደለም አማንም አይደለም። ስለዚህ ልገላግልህ። Moderator ኦቼ ጌታ ኢየሱስ ይባርካችሁ። እውነት ጌታ ኢየሱስ ይባርካችሁ። እንደዚህ fake account ስታገኙ block አድርጓቸው፣ block አድርጓቸው እና አዲስ ተከፍቶ ነው። ኧረ ወይ እዩ ጩፋም ሊሆን ይችላል። በነገር ላይ አያይክም እሱ ዚራ ላይ ነው ምናምን የሚሉ ሰዎች አሁን የት አላችሁ? እንደሚያዩንማ እኮ ለቀም ለቀም አድርጉ ሲሉ አያችኋ። በጣም ነው ማያዩን የሉም። በቃ live ስንገባ አሁን live ገብቻለሁ። ጉራ እንዳይመስልክ ደግሞ አንዳንድ እዚህ ቲክቶክ ላይ ጉራ የሚቸረችሩ ሰዎች አሉ። እንደነሱ ጉራ እየቸረቸርኩ እንዳይመስልህ። እኔ አብዛኛውን ከሚያዩኝ ሰዎች ግማሽ percent ኡ prophet ነኝ የሚሉ ጠንቋዮች ናቸው የሚመለከቱ። ቁጭ ብለህ እውነቱን ትጋተዋለህ። አንዳንድ ቁጥር ጻፉ እስቲ prophet ኦች፣ እስቲ እናያቸው። Comment ላይ mute አታርጓቸው prophet ኦች፣ እስቲ እናያቸው እና አንድ ቁጥር ይጽፋል።
በውሃ ልጸልይ ነው።
በውሃ ልጸልይ ነው የሚላል። ኧረ ልጠጣ ነው brother። እና ምንድን ነው ዛሬ አካካስኩት እኮ የቆየሁበትና እስቲ ተናገር ጆዬ። አካካስኩት እስካሁን የጠፋሁበት አልጠፋባችሁም፣ ስራ ላይ ስለሆንኩ ነው። ዛሬ ቆይ እስቲ ዛሬ 55 ነበር።
ከሱ የሚበልጥ ይህ ትልቁማ
ምን አልከኝ? እንትን ኔትወርክ ልክ አይደለም አባ።
አሁን እሰማለሁ።
አሁን አለ፣ አሁን አለ። ዛሬ 20 ምናምን ሰዎች እንትን subscribe አድርጋችሁኛል።
Subscribe።
Thank you። ያ ሰነፍ ደግሞ ይመጣል ደግሞ ዛሬ ትንቢት ልናገር እንዴ? ትንቢት ልናገር?
አረ ተው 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 ተው።
ላውጣ እንጂ ላውጣ።
ተው፣ አትናገር አትናገር። እግዚአብሔር ሰው ተው።
ቆይ፣ የቤት ኪራይ ደርሶበት ነው ብሎ አሁን post ያደርጋል።
አረ ተው ተው ተው፣ ስራን ስራ።
እኔ ስራዬ እኮ ነው እሱ ራሱ ስራ ነው።
ትልቅ ስራ። ስማ፣ ውሃውን ስጠጣ ምን አስታውሽ መሰለ? ወይ 8 ሊትር ነው 10 ሊትር የሚይዝ ልክ እንደሱ አይነት ትልቁ አለ አይደል? እሱን ይዛ ዛሬ በውሃ ነው ምጸልይላችሁ የምትል አንድ እዚህ ጋር አይቼ ቲክቶክ ላይ አንድ ቀን በሳቅ ልሞት ማለት ነው። እንዲህ ተሸክሞ ጃሩ ማለት ነው።
የ jar መንፈስ የተወጋ።
በጌታ በኢየሱስ፣ ኧረ ዘንድሮ እብደት ነው እኮ ይሄ እኮ ጤነኝነት አይደለም። ጌታ እንዴ ቢያንስ እንዴት ሰው አእምሮን ይጥላል? By the way መጽሐፍ ቅዱስ እኮ ባለአእምሮ ሁኑ ይላል። ባለአእምሮ ሁኑ። 20 ሊትር ቢይዝ jar ይዘህ ዛሬ በዚህ ውሃ ነው መጸልይላችሁ እንደዚህ ተሸክማ ማለት ነው።
እኔ ግን በጣም ሸክም ስላለኝ እንትን ላይ ነው ምዛለ እንትን ለግማሾቻችሁ ለገዳዲ ውሃ ማመንጫ እጄ ነው ምሳሌ ከምንጩ በቧንቧ እንዲደርሳችሁ፣ ለሌሎቻችሁ ደግሞ ቀበና ላይ ሄጄ ነው የምጸልይላችሁ ከምንጩ ነው። አንዳንዶቻችሁ በቃ ከታሸገ ውሃ ውጪ ስለማትጠቀሙ ፋብሪካቸው ሄጄ የሚታሸጉበት እየሄድኩ የምጸልይላችሁ።
በነገራችን ላይ አንዳንድ ሰው ማለት ነው መንፈስ ቅዱስንና ሰውን መለየት መቻል አለባችሁ። እንዴ መንፈስ ቅዱስን እንደዚህ የረከሰና የወረደ አደረጋችሁት እንዴ? ቅዱስ መንፈስ እኮ ነው።
እንትን ቪዲዮ ላምጣ አውራ ቪዲዮ ከጠፋሁበት ቪዲዮ እያመጣሁ።
እንዴ እሺ፣ የዳንበት፣ የታጠብንበት፣ የተቀደስንበት፣ ነውርን የናቅንበት መንፈስ ቅዱስ የእውነት ነውርን የሚያለማምድ ከነውር ልምምዶች ጋር የሚስማማ ሆኖ ነው እንዴ? እንዴት ነው ስሜትና መንፈስ ቅዱስን መለየት የሚያቅተን? ስሜትና መንፈስ ቅዱስ ሊለይ ይገባል። By the way ስለ ልሳን እኔ ከዚህ በፊት ሰምታችሁኝ ከሆነ አላቅም። አንድ ሊደባደብ ሲል ልሳኑ የሚመጣበትና ልሳን የሚናገር ሰው አቅ ነበር እና እሱ አሁን መንፈስ ቅዱስ ነው ለመንፈሱ ልሳን የሰጠው ብዬ ልመን የምር ማለት ነው። ለመደባደብ ተናዶ ከዛ እንዴ እንዴት ነው የምናስበው ወዳጆቹ? መንፈስ ቅዱስ እኮ ዓለማዊ ምኞትን የሚያስክድ፣ ኃጢአተኝነትን የሚያስክድ፣ የተባረከውን ተስፋ ክርስቶስ ኢየሱስን የሚያስናፍቅ፣ ማራናታ የሚያስብል የእግዚአብሔር መንፈስ እኮ እንደዛ ነው፣ እንደዛ ነው። Of course ልተንብይ ካለ አንድ ሰው ይህን የሚያደርጉ ሰዎች ናቸው። በደንብ ማለት አለብን። ልተንብይ አይባልም ሲጀመር። ልተንብይ እንዴት ይባላል? ትንቢት ከቶ በሰው ፍቃድ አይመጣም። ትንቢት እኮ እግዚአብሔር ተናገረ፣ ትንቢት የማይናገር ማን ነው? አንበሳ አገሳ የማይፈራ ማን ነው ይላል። የእግዚአብሔር መንፈስ ከተናገረ እኮ አትችልም። ልተንብይ ብለህ ነው እንዴ? እሱ የተናገረውን ልታስተላልፍ የምትችልበት አቅም ድፍረት ሰጥቶ እኮ ነው። ልተንብይ፣ search ላርግ፣ search እንደዚህ የሚባል መንፈሳዊ ልምምድ የለም፣ የለም፣ በፍጹም የለም። ማለት የእግዚአብሔር መንፈስ አይደለም እያልኳችሁ ነው። የእግዚአብሔር መንፈስ ፍቃድ ያለው አምላክ ነው። እኛ የምንመራው አይደለም።
ተነጠቅ እያወራ ነው።
አልሰማም።
አሁን መጣክ። የሆነ መሀል ላይ ግን ጌታ ይመስገን edit አድርጎልሃል ኔትወርኩ።
ተወስጄ ነበር። እሺ፣ የእግዚአብሔር መንፈስ search ላድርግ ብለህ ልተንብይ ብለህ የምተነብይበት ሳይሆን ፍቃድ ያለው አምላክ ነው። አቡዬን የቆመው እኔ ነኝ የቆምኩት።
አቡና ይሰማል? የእሱ ይሰማችኋል?
አይሰማም። ለአንተ ለኔ የኔ አይሰማም። አንድ ጊዜ last edit ላድርግ።
ይሰማናል እያላችሁ ነው እንዴ? እኔ መሀል ላይ ገብቼ እየቀወጥኩ በቃ ቀጥል አንተ፣ እነሱ ከሰሙክ።
እሺ አሁን አልሰማም። ለአንተ አልሰማም።
የኔ ኔትወርክ መሰለኝ ያዛገው። እኔ ግን የአንተ ኔትወርክ እንትን ቀይ የሁለታችሁም ይሰማል እያሉ ነው። አሁን ይሰማኛል። ቀጥል።
እሺ። እና የእግዚአብሔር መንፈስ የምንመራው ግዑዝ ነው ወይስ ፍቃድ ያለው መለኮት ነው? የእግዚአብሔር መንፈስ ሲባል እንዴት ነው ያቀለል ነው? አምላክ እኮ ነው እሱ፣ ፈጣሪ እኮ ነው። እርሱ ተናገረ ማለት የማይናገር የለም። አንበሳ ግሳ ማለት የማይፈራ ማን ነው ተብሏል እንጂ search ላድርግ ልተንብይ፣ ከዛ go deep, go deep, man of God, go deep ስትባል እሺ deep ብሎ የሆነ deep search እያደረገ I see አያለው deep ስመለከት ጣፊያ ተጣሟል ይላል። እንደዚህ የሚባል ትንቢት የለም። ትንቢት በእግዚአብሔር መንፈስ ፍቃድ የሚመጣ በእርሱ ምሪት የምትናገሩት ነው። እግዚአብሔር ሲናገር ለመንፈሳችሁ በከፍተኛ ሙቀት፣ በከፍተኛ ኃይል፣ ድፍረትና ሙላት እምነት ሞልቷችሁ የምትናገሩት ነው ከሱ ሰምታችሁ እንጂ ልተንብይ search አደረግኩ ምናምን የሚባል ልምምድ የለም። ይሄ spiritually መንፈሳዊው የትኛው መንፈሳዊ እንደሆነ መመርመር መቻል አለባችሁ። ትንቢትን መርምሩ ነው የተባለው። የምታስፈራሩ ሰዎች ትንቢትን ምን አድርጉ? መርምሩ ነው የሚባል። መርምሩ። ትንቢትን አትናቁ፣ መንፈስን ሁሉ ግን መርምሩ፣ አትመኑ ይላል። በግድ መን አይባልም። መመርመር check ይደረጋል። ከእግዚአብሔር ነው ከቃሉ ጋር እንዳይን ነው እንዴ? ሚስት ያለውን ታገባለህ እየተባለ፣ ሚስት ያለውን እሱ አይደለች ሚስት እየተባለ የተኖሩበት ዘመን አልፎ አሁን ደግሞ search አደረግኩ የሚል ስንት ጉድ አለ። ስለዚህ ወዳጆች ሆይ፣ የጸናው የትንቢት ቃል የኢየሱስ ክርስቶስ መንፈስ የእግዚአብሔር መንፈስ ያለበት መጽሐፍ ቅዱሳችን ሕያውና ለዘላለም የሚኖር ፍጹም ንጹሕ የሚያደርግ ነው፣ የሚቀድስ ነው። መንፈስ ቅዱስ ደግሞ ቅዱስ አምላክ ነው። ራሳችሁ እንድገዙ ነው የሚያደርጋችሁ። ራስ እንድንገዛ ያደርጋል። ምን አባቱ የት አባቱ ምን አገባኝ የራሱ ጉዳይ ነዋ የሚል spirit ከ devil እንጂ ከእግዚአብሔር መንፈስ አይደለም። የእግዚአብሔር መንፈስ ምንድን ነው ካላችሁ ገር፣ እሺ ባይ፣ ታራቂ፣ ገብቷችኋል? ፍቅር፣ ቅድስና፣ ወደ ቅድስና የሚመራ፣ ወደ ንጽህና የሚመራ፣ የሚቀድስ፣ መንፈሳችሁን፣ ነፍሳችሁን፣ ስጋችሁን ይቀድሰዋል። መንፈስ፣ ነፍስ፣ ስጋችሁን ሁሉ ነው የሚቀድሰው መንፈስ ቅዱስ። በመንፈስ ስትሞሉ every time መንፈስ ቅዱስ ይሙላባችሁ ይላል አይደለ መጽሐፍ ቅዱስ። ልክ ሲሞላባችሁ መንፈስ፣ ነፍስ፣ ስጋችሁ ይቀደሳል። በቃ ሐሳባችሁ ሁሉ ይጠበቅና እንደ እግዚአብሔር ሐሳብ ስታስቡ ዝማሬ፣ ደስታ ውስጥ ስትገቡ ታያላችሁ። እየተሰማው ነው ግን እየተሰማው ነው። አቡዬም pause አድርጓል። እኔም እየተሰማው አይደለም ለካ። Yeah፣ ተባረኩልኝ። ጌታ ዘመናችሁን ይባርክ። እና መንፈስ ቅዱስና ስሜትን፣ መንፈስ ቅዱስና ስሜታችንን መለየት እንችላለን። መንፈስ ቅዱስ ፈጽሞ በእንባ ነው የሚሞላችሁ። ወደ እግዚአብሔር ፍቅር ነው የሚመራችሁ። በእሱ ብቻ እንድትደሰቱ ነው የሚያደርግ። ነፍስ፣ መንፈስ፣ ስጋችሁ ጥያቄን ያስረሳል። ልክ ስትሞሉ፣ በመንፈስ ቅዱስ ኃይል ስትሞሉ ጥያቄ ሁሉ ትጥላላችሁ። ይህ በጥያቄ የሚሞላ፣ በምኞት የሚሞላ፣ ከዛ ምንዝርነት የሞላበትና ስሜት የሚያበረታታ ውስጣችሁን ዓለማዊ ምኞትን የሚያስመኝ ግን እሱ የእግዚአብሔር መንፈስ አይደለም። እና ትንቢት ልተንብይ ተብሎ አይተነበይም። ልተንብይ ተብሎ አይተነበይም። ለዛ ነው ልተንብይ ምናምን የተባለው ማለት ነው። ይሄ ነውር ነው በጣም። ትንቢት እግዚአብሔር አምላክ ሲናገር ስለሆነ የተፈራውና የተቀደሰው አምላክ ሲናገር በፍርሃትና በንጽህና በመንቀጥቀጥ እግዚአብሔርን በመውደድ የሚናገሩ ብዙ ነቢያት አሉ በአብያተ ክርስቲያናት ውስጥ ብዙ። ድምፁን በደንብ እናውቀዋለን። በጉባኤ መካከል እንደፈለገ ደረቱን ነፍቶ ተንብይ man of God የሚል ሰው የለም። ይፈራል፣ ይገስጸኛል፣ ምን ያደርገኛል ብሎ ሰው። እግዚአብሔር የሚገስጽና ከኃጢአት ተመለስ፣ ከዚህ መንገድ ተመለስ። 10 ይዞ 10 ሴት ይዞ church ውስጥ man of God ተንብይ ቃል አውጣ ይላል። ከዚያ ያወጣለታል፣ 11ኛ ያወጣለታል። እና ይህን ነው አትመርምሩ የምንባለው ወይስ የሚባለው? ቅድስና የሌለው የመጨረሻ ዘመን ሰዎች እንዳንሆን መንፈስ ቅዱስ የሚቀድስ ነው፣ የሚያነጻ ነው፣ የሚፈራ ነው። በደስታ ይሞላል፣ በነፃነት ይሞላል። አርነት ነው የምንወጣው። ከምን መሰላችሁ? ከዓለማዊ ምኞት፣ ከኃጢአተኝነት ስሜት ነፃ ነው የምትወጡ። የእግዚአብሔር መንፈስ ባለበት በዛ እርኩሰት የለም፣ የእርኩሰት ፍላጎቶች የሉ። የእግዚአብሔር መንፈስ ባለበት የገንዘብ ምኞት፣ የስስት መንፈስ፣ እንዲሁም ደግሞ ጌታ ባልመጣ ይህና ያን አድርጌ በሚል ምኞት አያናውዘንም። Okay፣ ቀጥታ ወደ ጸሎት ወደ ንስሐ ይመራናል። By the way ንስሐ የእግዚአብሔር መንፈስ ፍሬ ነው። ስንሰባሰብ ገና ወደ ንስሐ የሚመራ መንፈስ ቅዱስ ነው። እስራኤል ራሱ እኮ የንስሐን መንፈስ አፈስላታለሁ ነው ያለው እግዚአብሔር። Okay፣ ተወቅሰን የዳንበት ንስሐ የገባንበት መንፈስ፣ እያለቀስን ጌታን የተቀበልንበትን መንፈስ በዚህ ደረጃ በየአደባባዩ የሰጠንን ጸጋ ስጦታ ልሳን እየለፈለፍን የራሱ ጉዳይ ሰው የምንልበት የትዕቢት መንፈስ አይደለም ማለት ፈልጋለሁ። ስለዚህ ሰው የምንናገረው እውነት ነው። የሚለውጥ የእግዚአብሔር መንፈስ ከኛ ጋር ነው። እግዚአብሔር ስሙ ይባረክ።
አሜን። ጆ ይሰማል?
አሁን በደንብ ትሰማለህ። መጥተሃል።
ጌታ ኢየሱስ ይባርክ። ተባረክ። ለማንኛውም አሁንም ድምፃችን ይሄ ነው። ወደ ጤነኛ ትምህርት ወዳለበት ቤተክርስቲያን ግቡ። ክርስቶስ ኢየሱስ የሚጎላበት፣ ካዳሚዎች ያልሞሉበት፣ የሆነ ሰውዬ super hero ያልሆነበት፣ እግዚአብሔር የሚፈራበት፣ የእግዚአብሔር ቃል የበላይ የሆነበት፣ የእግዚአብሔር ድምፅ ለመቀለጃና ለጨረታ ያልወጣበት፣ እግዚአብሔር የሆነ ዕቃ ውስጥ እየታሸገ የማይሸጥበት፣ እግዚአብሔር የሚፈራበት፣ ቃሉ የሚከበርበት ቦታ ሂዱ። በጣም ነው የምንወዳችሁ። ስለሰማችሁ እናመሰግናለን። ጌታ ከእናንተ ጋር ይሁን። ቀሪ ዘመናችሁ የተባረከ ይሁን። የጠንቋዮችን አሸንክታብ እንበጥሳለን፣ ጨሌያቸውን እናደቃለን፣ ገላቸውን እንሰባብራለን። የሚካደሙበትን የአዳራሽ ውስጥ ዘመናዊ ጥንቆላ እናጋልጣለን። ብርሃንን ኢየሱስን እንሰብካለን። ወንጌል ይቀጥላል። ኢየሱስ ነግሮናል። አዲስ ሆኖብን አይደለብን ጮሆ ምናልባት አንድ ሰው ከተረፈልን፣ ከዳነልን፣ ካመለጠልን ብለን ነው። ጸልዩልን። ስራ እየሰራን ስለሆነ ጸልዩልን። እግዚአብሔር እየረዳን በጣም ትልቅ ስራ ላይ ነው ያለነው። አንዳንዶች ይህን ሲሰሙ መርዶ ነው ለነሱ፣ ደግሞ እግዚአብሔርን ነገር ለሚወዱ ሰዎች የምስራች ነው። በታሪክ ውስጥ ትልቅ የሚባሉ ሰዎችን ወደፊት ለማምጣት እነዚህ አባቶች ጸጥ ሲሉ፣ ለጌታ ወንጌል መከራን የከፈሉ ሰዎች ዝም ሲሉ፣ ራሳቸውን ጓዳ ሲከቱ፣ ድንገት በታሪክ መካከል ራሳቸውን ብቅ ብቅ ያደረጉ የታሪክ አተላዎች እንግዲህ ከገንቧቸው ውስጥ እየተለቀለቁ የሚደፉበት ዘመን ነው። እግዚአብሔር ሕዝቡን ብቻውን ተቤዥቶታልና ያለማንም አብሮ ሰራተኝነት እግዚአብሔር ብቻውን ድል ያደርጋል። ለዚህ ነው መጽሐፍ ቅዱስ እስራኤልን ብቻውን መራኸው ማንም አብሮ አልነበረም ብሎ መጽሐፉ የሚለው።
እስራኤልን ብቻውን የመራ፣ ማን ያለማንም መሪነት ብቻውን ያወጣ፣ ብቻውን የሚሰራ ድንቅ መካር ኃያል አምላክ የሰላም አለቃ የዘላለም ጌታ አለን። ወዳችኋለሁ። ተባረኩልኝ፣ ለምልሙልኝ። መልካም ምሽት፣ መልካም ቀን፣ መልካም ከሰዓት።